ሀገራችን ባለችበት የተከታታይ የሆነ የፖለቲካ ቀውስ፣ የፖለቲካ ግጭት፣ violence፣ የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል?
እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን።
በየቦታው እየተካሄዱ ያሉ በመንግስትና በተለያዩ ታጣቂዎች መካከል ያሉ ግጭቶችን at least temporarily ማስቆም መቻል አለብን።
እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ።
ሀገራችን ባለፉት 5 ዓመታት ውስጥ፣ 6 ዓመታት ውስጥ ባሳለፈቻቸው ግጭቶች በትሪሊየን የሚቆጠር ሀብት ወድሟል። በሚሊየን የሚቆጠር ሰው ሙቷል። ማህበራዊ ትስስራችን ተበጣጥሷል።
እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም።
በመንግስትና በዜጎች መካከል ያለው መተማመን በከፍተኛ ሁኔታ ተጎድቷል። በዚህ background ውስጥ እንዴት ነው ምንችለው? ምን ማሻሻያዎችስ ያስፈልጉናል? As we stand right now፣ ዛሬ ላይ ቁመን ምን ነገሮችን ማሻሻል አለበት የሚለውን ነገር በደንብ discuss ማድረግ ብንችል።
ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው።
በየቦታው እየተካሄዱ ያሉ በመንግስትና በተለያዩ ታጣቂዎች መካከል ያሉ ግጭቶችን at least temporarily ማስቆም መቻል አለብን። ጊዜያዊ የሆነ የተኩስ አቁም ስምምነቶች በየቦታው ያሉ ግጭቶችን ቢያንስ ይህን process እስክንሞክረው ድረስ እሱ መሞከር አለበት ብዬ አስባለሁ።
የፓርላማ አባሉ ዶክተር ደሳለኝ ጫኔ የተኩስ አቁም ስምምነት እንዲደረግ ጠየቁ። አንድ ከፍተኛ ወታደራዊ አዛዥ ደግሞ የወታደሩ ስራ ግባ በተባለበት ሁሉ እየገባ መሞት ሆኗል ብለዋል። በዛሬው ዕለት በተካሄደው የፓርላማ ስብሰባ ነው የፓርላማ አባሉ ዶክተር ደሳለኝ ጫኔ የተኩስ አቁም ስምምነት እንዲደረግ የጠየቁት። ክቡራን የበራፍ ቤተሰቦች፣ የዛሬው ትኩረታችን ነው። የበራችን አስተያየት መስጫ ክፍት ነው። ሀሳብ አስተያየታችሁን ከጥሞና ጋር ስጡን። የአማራ ብሔር ንቅናቄ ተመራጩ የፓርላማ አባል ደሳለኝ ጫኔ በበርካታ ትችትና ድፍረት የተሞላበት ጥያቄ የሚታወቁ የአማራ ተወላጅ ናቸው። ሰውየው የአማራን የፖለቲካ ይዘው መስራት ከጀመሩ ጊዜ ጀምሮ በርካታ ንግግሮችን አድርገዋል። ዛሬ እሳቸው የወከሉት ሕዝብ የሚገኝበትን ወቅታዊ ሁኔታ ተከትሎ ሀገሪቷ እያካሄደች ያለችውን መንግስታዊ እንቅስቃሴ፣ ሀገራዊ ምክክር፣ ልማት ወዘተ ለማሳካትና እውን ለማድረግ ቢያንስ ፖለቲካ ወለድ ግጭቶችን ማቆም ይገባል ሲሉ በግልጽ ተናግረዋል። በእርግጥ የፓርላማ አባሉ ያነሱት ጥያቄ የበርካታ ኢትዮጵያውያን ጥያቄ እንደሚሆን ጥርጥር ያለው አይመስልም። ግጭት ከሚካሄድባቸው የሀገሪቷ ክልሎች መካከል አንዱ በሆነው በአማራ ክልል ለመዘገብም ሆነ ለመናገር በሚዘገንን መልኩ ማህበራዊ ጉስቁልና ተከስቷል። ሰውየው ይቁም ያሉት ተኩስ ለጊዜውም ቢሆን መሰል ማህበራዊ ጉስቁልና ብሎም ቀውሶችን የሚያስቆም ቢሆንም ጆሮ ያለው አካል ያለ አይመስልም። ከአንድ ዓመት በፊት ጦርነት ይቁም በሚል በአዲስ አበባ ሰላማዊ ሰልፍ ለማድረግ የወጡ የፖለቲካ ሰዎችን ያሰረና ያዋከበ ስርዓት ተኩስ ይቁም ቢባል በቀላሉ የሚሰማ አይመስልም። ቢሆንም ግን የፓርላማ አባሉ ደሳለኝ ጫኔ ለጊዜውም ቢሆን የተኩስ አቁም እናድርግ ሲሉ ጠይቀዋል። ለመሆኑ በአማራ ክልል ያለው ጦርነት ምን ገጽታ ይኖረዋል በሚል ያነጋገርናቸው አካላት ተከታዩን ይላሉ። ካለፈው ዓመት አጋማሽ ወዲህ በአማራ ክልል የተከሰተው አለመረጋጋት ተባብሶ ወደ ለየለት የትጥቅ ግጭት ካመራ ወራቶች ብሎም ዓመታቶች ተቆጥረዋል። በበርካታ የክልሉ አካባቢዎች የሚካሄደው ግጭት መሰል ጦርነት በህዝቡ የዕለት ከዕለት ህይወት ላይ ከባድ ጫናን እያሳረፈ ነው። በዚህም ሳቢያ የህዝቡ መደበኛ እንቅስቃሴዎች እየተስተጓጎሉ ሲሆን የመንግስታዊ መስሪያ ቤቶች፣ የትራንስፖርት፣ የንግድ፣ የትምህርትና የጤና አገልግሎቶች በጉልህ በሚታይ መልኩ መደናቀፍ እንደገጠማቸው ነዋሪዎች የሚናገሩት ነጥብ ነው። የህይወትና የሞት ጉዳይ የሆነው የጤና አገልግሎት የማግኘት ጉዳይ በተለያዩ የክልሉ አካባቢዎች የሚኖሩ ሰዎችን የሚያሳስብ ጉዳይ ከሆነም ውሎ አድሯል። ከእነዚህም መካከል መደበኛ ክትትልና ሕክምና ከሚያስፈልጋቸው እናቶችና ህጻናት እንዲሁም የተለያዩ ዘላቂ የጤና ችግር ያለባቸው ሰዎች መካከል በርካቶች በአሳሳቢ ሁኔታ ውስጥ እንደሚገኙ በየአካባቢው የሚንቀሳቀሱ ታጣቂዎችም የመንግስት አካላትም በተደጋጋሚ ሲናገሩት ይደመጣል። እየተካሄደ ባለው ግጭት መሰል ጦርነት ምክንያት በብዙ ቦታዎች ላይ አስፈላጊ የሆኑ የጤና አገልግሎቶችን ለማግኘት ህሙማን ወደ ጤና ተቋማት መሄድ አለመቻልን ጨምሮ የመድኃኒትና ሌሎች የሕክምና ግብዓቶች እጥረት እንዲሁም የጤና ተቋማት ስራ ማቆም እየተስተዋለም መጥቷል። በተጨማሪም የአስቸኳይ ጊዜ አዋጁን ከሚያስፈጽሙ የእዝ ማዕከላት መካከል አንዱ የሆነው የማዕከላዊ ሸዋ ኮማንድ ፖስት ከደብረ ብርሃን ወደ ደሴ የሚወስደውን መንገድ ላልተወሰነ ጊዜ በተደጋጋሚ በመዝጋቱ ከእንቅስቃሴ ውጭ ማድረጉ ሌላ ጫናን መፍጠሩንም ነዋሪዎችና የጤና ባለሙያዎች መናገራቸው የሚደመጥ የሚደመጥም የሚታወስም ጉዳይ ነው። ከየካቲት 16 ቀን 2016 ዓ.ም ጀምሮ ላልተወሰነ ጊዜ ተዘግቶ የነበረው የመንገድ ትራንስፖርት መስመር በደብረ ብርሃን፣ በሸዋሮቢትና በደሴ መካከል ያለውን 267 ኪሎ ሜትር የሚሸፍን የፌዴራል አውራ ጎዳና ነው። በዚህም ሳቢያ ነዋሪዎች የተለያዩ ችግሮች እንደገጠሟቸው በተደጋጋሚ ገልጸዋል። በጉዳዩ ላይ ከጣቢያችን ጋር ቆይታ ያደረጉ አንድ ሴት ከደብረ ብርሃን ደሴ የሚወስደው መስመር እስትንፋሱ በሆነው በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በምትገኘው የአነስተኛዋ ከተማ ማጀቴ ነዋሪ ናቸው። በዚህች ከተማም የመንግስት ሰራተኛ የሆኑት ግለሰቧ ሁለተኛ ልጃቸውን ለመገላገል የሰዓታት ዕድሜ ሲቀራቸው ነበር የመንገድ መዘጋት ውሳኔው ይፋ የሆነው። የመጀመሪያ ልጃቸውን በቀዶ ሕክምና በመውለዳቸው ሁለተኛ ልጃቸውን ክትትል ሲያደርጉበት በነበረው የማጀቴ የጤና ጣቢያ ሳይሆን ከፍ ባለ ሆስፒታል መውለድ እንዳለባቸው ተነግሯቸው ነበር። አርብ የካቲት 15 ቀን 2016 ዓ.ም ከምሽቱ 1 ሰዓት ላይ ምጥ እንደጀመራቸው የሚናገሩት ግለሰቧ በወቅቱ በህይወት መውጣት አይቻልም፣ ለህይወት አስጊ ነው በመባላቸው ወዲያውኑ ወደ ሆስፒታል መሄድ አለመቻላቸውንም ይናገራሉ። ምጥ እንደጀመረኝ ወደ ሆስፒታል መሄድ ነበረብኝ፣ ግን አልሄድኩም የሚሉት ግለሰቧ ማታ መሄድ ሲገባኝ አደርኩ በማለትም ሁኔታውን ይተርካሉ። በአካባቢው አለመረጋጋት ቢኖርም ከነበሩበት የጤና ሁኔታ አንጻር በተገኘው መንገድ ወደ ሆስፒታል መሄዷ የግድ ስለነበር ሌሊት 10 ሰዓት ገደማ ወደ ላይ ኮምቦልቻ ሆስፒታል ጉዞ ጀመሩ። መንገድ ላይ ያገኟቸው የጸጥታ ኃይሎች ከእናንተ ውጭ ማንም አይገባም አይወጣም ብለዋቸው ጉዟቸውን ቀጠሉ። ከሰዓታት በኋላም የአማራ ክልል ዞኖች የሆኑት ሰሜን ሸዋና ደቡብ ወሎን የሚያስተሳስረው ዋነኛው መንገድ ላልተወሰነ ጊዜ መዘጋቱ ተነገርም። ግለሰቧ ሆስፒታል ደርሰው ልጃቸውን በሰላም ቢገላገሉም ወደ ሞቀው ቤታቸው ተመልሰው ለመታረስ ግን አልቻሉም። ለ11 ቀናት ገደማ ወደ ቤታቸው መመለስ ሳይችሉ በዘመድ ቤት ተጠልለው የአራስነት የመጀመሪያ ሳምንቶችን ለማሳለፍ ተገደዋል። አምቡላንስ መጥቶ እንዲወስደኝ ፈቃደኛ አልነበርኩም በሚልም ቤቷ ለመመለስ የነበረውን ፈተና የምትገልጠው ግለሰቧ ውስጥ ለውስጥ ባሉ መንገዶች አቆራርጣ የቀናት ዕድሜ ያለውን ጨቅላ ልጇን ይዛ በዕቃ መጫኛ ባጃጅ ለቤቷ መብቃቷን ትተርካለች። በአማራ ክልል ግጭት በሚካሄድባቸው በርካታ አካባቢዎች የሚደርስ ጉዳትን በመፍራት ተሽከርካሪዎች ከእንቅስቃሴ የሚቆጠቡባቸው ጊዜያት በርካታ በመሆናቸው የትራንስፖርት አገልግሎት ያዝ ለቀቅ እንደሚል ነዋሪዎች ይናገራሉ። የደብረ ብርሃን ደሴ መንገድ ግን በአስቸኳይ ጊዜ ኮማንድ ፖስት ውሳኔ መሰረት ለሕዝቡ ደህንነት ሲባል በይፋ የተዘጋ መንገድ ሆኗል። በዚህም ሳቢያ የተዘጋውን መንገድ ለዕለት ከዕለት እንቅስቃሴ የሚጠቀሙት የአካባቢው ነዋሪዎች ወደ ሌሎች ቦታዎች በመሄድ በርካታ አገልግሎቶችን ከማግኘት መስተጓጎላቸውን ይገልጻሉ። በተለይ የጤና ጉዳይ ጊዜ የማይሰጥ በመሆኑ በከፍተኛ የጤና ተቋማት መታከም ያለባቸው ሰዎች ሕይወት አደጋ ላይ ሊወድቅ እንደሚችል ባለሙያዎች ይናገራሉ። በጉዳዩ ላይ ቆይታ ያደረጉ አንድ ግለሰብ እንደሚሉት ከ2 ዓመት በፊት በገጠማቸው የነርቭ ህመም ምክንያት አካላቸውን ማንቀሳቀስ ከማይችሉበት ደረጃ ወይም paralyze ላይ ደርሰዋል። ጤናቸውን ለመመለስም በሐኪም የታዘዘላቸው መድኃኒትም ከደሴ ሆስፒታል ይመጣላቸው እንደነበር የሚናገሩት ግለሰቡ በወቅቱ መንገድ በመዘጋቱ ክትትል ማድረግም በጣም አስፈላጊ የሆነውን መድኃኒትም ማግኘትም አልቻልኩም ይላሉ። አሁንም አልጋ ላይ ነኝ ባይ ናቸው። ከግጭቱ መባባስ በኋላ መድኃኒታቸውን በመጨረሳቸው ለማቋረጥ ተገደዋል። አማራጭ በማጣታቸው አሁን መራመድ ከማይችሉበት ደረጃ ላይ ደርሰው አልጋ ቁራኛ መሆናቸውንም ለጣቢያው አክለው የተናገሩት ነጥብ ነው። ጦርነት አለም፣ መንቀሳቀስ አይቻልም። እንኳን እንደኔ አይነቱ በሽተኛ ይቅርና እግርም ያለው መራመድ አይችልም። ሞት ነው የሚጠብቀን። በሽታው ቶሎ ቢገድል ጥሩ ነበር፣ ግን አይገድልም በማለትም ተስፋ መቁረጣቸውን ይናገራሉ። በመድኃኒት እጦት የእናትና ልጅ ሲቃይ ከሚጠቀሱ ማህበራዊ መቃወሶች መካከል ቀላሉ ነው። የ18 ዓመት ልጃቸው የአእምሮ መታወክ ችግር እንዳለበት የሚናገሩት አንድ ወይዘሮ ደግሞ ልጃቸው ከ15 ዓመቱ ጀምሮ የሚወስደውን መድኃኒት ከደሴ አሊያም ከደብረ ብርሃን ያገኙ እንደነበር ያነሳሉ። በወቅቱ ግን ወደ ሁለቱም ከተሞች የሚወስደው መንገድ በመዘጋቱ ለልጃቸው ጤንነት እጅግ አስፈላጊ የሆነውን መድኃኒት ባለማግኘታቸው በማቋረጥ በጣም አስቸጋሪ ሁኔታ ላይ ነን ሲሉ ያክላሉ። መድኃኒቱ ለልጃቸው ጤና ወሳኝ መሆኑንም መድኃኒቱን ካጣም ምንም አይረጋጋም፣ እረፍትም የለውም ሲሉ የልጃቸውን የጤና ሁኔታ የሚገልጹት እኒሁ እናት እሳቸውም ሆኑ ልጃቸው ስቃይ ላይ መሆናቸውን በምሬት ይናገራሉ። በተለያየ የጤና ችግር ውስጥ ያሉና አስፈላጊ ክትትል የሚያስፈልጋቸው የማጀቴ ነዋሪዎች ወሳኝ የጤና አገልግሎቶችን ከሆስፒታሎች ለማግኘት የተለያዩ ጥረት እንደሚያደርጉ የየአካባቢው የጤና ባለሙያዎችም ያስረዳሉ። ለዚህም የሚደረገው ጉዞ ከዋናው መንገድ ውጭ በመሆኑ ክፍያው ኪስን በሚፈትን እንዲሁም አድካሚ በሆነ የውስጥ ለውስጥ መንገዶች መድኃኒትና ሕክምና ለማግኘት ዋጋ እየከፈሉ መሆናቸውን አንስተው ማህበራዊ ቀውሱን ያብራራሉ። ባለው አለመረጋጋት ምክንያት ለዓመታት ሲወስድ የቆየው መድኃኒት ለተቋረጠበት ልጃቸው መድኃኒት ለማግኘት ይህንን መንገድ መከተል ለሳቸው አይነቱ ድሃ የማይሆን ነው ይላሉ ወይዘሮዋ። እስከ 5,000 ብር ድረስ ያስፈልጋል፣ ለእንደኔ አይነቱ ብዙ ገንዘብ ነው ባይ ናቸው። በአንድ ቀን ደርሶ መልስ መምጣት ስለማይቻል ማደሩ ደግሞ ተጨማሪ ወጪ አለው የሚሉት ወይዘሮዋ ይህን ሁሉ ወጪ ደግሞ እኔ አልችለውም ሲሉ አቅም እንደሚገድባቸው ይናገራሉ። በክልሉ የጠፉ በሽታዎች ዳግም የማገርሸት ስጋት መፈጠሩንም የሚናገሩት በርካቶች ሆነዋል። ይህ ግጭቱን ተከትሎ ምናልባትም በዕለት ተዕለት ሕይወታቸው ላይ የሚደርሰው ተፈጥሯዊ ቀውስ ነው። ሌሎች ሰው ሰራሽ ቀውሶች ግን በርካቶች ናቸው። በምዕራብ ጎጃም ዞን በተለይም ቋሪት ወረዳ የሚኖሩ አንድ እናት ደግሞ መንግስት በአካባቢው ታጣቂዎች አሉ በሚል በተኮሰው ከባድ መሳሪያ ሙሉ ቤተሰባቸውን ከነከብታቸው እንዳጡ ይናገራሉ። ይኸውን ተኩስ ተከትሎ የቆሰለች ልጃቸውን ማሳከም ባለመቻላቸው ልጃቸው ከነስቃዩ ለህልፈት መዳረጉንም ያክላሉ። ይኸውን መሰል ማህበራዊና ኢኮኖሚያዊ ቀውስ በሚካሄድባት ሀገር ውስጥ ያለ አንድ የህዝብ ተወካይ ግጭት ይቁም ማለት በእርግጥ ብርቅም ድንቅም ላይሆን ይችላል። ችግሩን በሚያሳልፉት ማህበረሰቦች ውስጥ ለአንድ ቀን ማሳለፍ ደግሞ ወታደርም ሆኑ ዘባደር ጦርነት ይቁም፣ ተወካይም ይሁን ተከላካይ ጦርነቱ ይቁም ማለት ሰብአዊነትም ግድም ነው። ከዚህ በመነሳት ይመስላል ዶክተር ደሳለኝ ጫኔ ቢያንስ የተኩስ አቁም ስምምነት ላይ እንድረስ ማለታቸው።
በተለያዩ የሀገሪቱ ክፍሎች ውጊያዎች እየተካሄዱ ብሔራዊ ምክክር፣ ብሔራዊ መግባባት የሚባለው ነገር አስቸጋሪ ይሆናልና በሱ ዙሪያ የእናንተ reflection ምንድን ነው?
በሌላ በኩል አንድ ወታደራዊ አዛዥ በበኩላቸው ፖለቲካ ወለድ በሆኑ ግጭቶች ውስጥ እየተሳተፉ መሞት ሰራዊቱን ሰልችቶታል ሲሉ ይደመጣሉ። በእርግጥ የኢትዮጵያ ሰራዊት የውስጥ የፖለቲካ ሽኩቻዎችን ተከትሎ መሳደድም ሆነ መሞት የሰለቸው ይመስላል።
ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ።
የወታደሩንም የወታደር ሞት ይብቃ ጥያቄም ሆነ የፓርላማ አባሉን የተኩስ አቁም ስምምነት ይደረግ ጥያቄ የሚሰማ መንግስት ይኖር ይሆን በሚል ጠይቀን እንሰናበታለን። ለዛሬ በዚህ አበቃን። ቸር ያገናኘን።